ባጠያይቅ የምኞቴን አለ።
አሪፍ ነበር የፋና ላምሮት ያለፉት ዙሮች። ከመጀመሪያው ዙር ጀምሮ ቆንጆ ትምህርት እያገኘን ራሳችንን እያሻሻልን የመጣንበት ዙር ነው። ራሴ ላይም የተሻለ ነገር ያየሁበት ነው። ራሴን ከትላንት ዛሬ ላይ የተሻለ ሆኖ አግኝቼዋለሁ።
እግዚአብሔር ይመስገን በጣም ብዙ ነገር ተምሬበታለሁ። ከዳኞቹም ከባንዱም በአጠቃላይ ከተመልካች አስተያየትም በጣም ተወዷል። እኔም ብዙ ነገር አግኝቼበታለሁ።
ያው ትምህርት ቤት ነው በነገራችን ላይ ፋና አንደኛ እጥር ብላ ጥፍጥ ብላ የምታልቅ ስለሆነች የዳኞቹ አስተያየት ማለት አንድ ትምህርት ቤት ማለት ነው። ያው ትምህርት ቤት ሰዓት ከፍል ቢሆንም
ዳኞቹ ያው ገንቢ አስተያየት ይሰጡናል። ያላቸውንም እውቀት እያካፈሉን ነው። እኛም ለማስተካከል እየሞከርን ያለ ነው። ያው ጥሩ ጥሩ experience ነበር።
ነፍሴ አትዘኚ ላጽናናሽ።
ጨርቃችን ኑሪ ኑሪ ኮርተሽ አብሪ።
ካለፉት 3 ቀናት ጀምሮ መሳሪያችንን በማዘጋጀት ለፍጻሜ ይዘው የመጧቸውን የውድድር ዘፈኖች እያጠናን እዚህ ደረጃ ደርሰናል። በጥሩ ሁኔታ እየሄደን ያለው እንግዲህ
ሶስት ሙዚቃዎች ናቸው የምናቀርበው። So ጥሩ ተዘጋጅቻለሁ ብዬ አስባለሁ።
ያው final ደርሰናል። ለ final ዝግጅት አድርገናል። ያው ከ15 ቀን ወደዚህ የ final ዘፈኖችን ልከን እያጠናን ነበር ያለ ነው። አሁንም የመጨረሻውን ጥናት እያደረግን ነው ማለት ነው።
ያው ዋናው ለአሸናፊዎች አሸናፊ መዘጋጀቱ ነው። ለአሁንም የተሻለ ነገር ይዤ እመጣለሁ ብዬ አስባለሁ።
ምንጊዜ የማስቀድመው ፈጣሪ ነው። ፈጣሪ ቅደም። ግን እኔ በአቅሜ የተሻለ ነገር ተዘጋጅቻለሁ። አሪፍ ነገር እናያለን ብዬ አስባለሁ። ፈጣሪ ይጨመርበት።
ልጆቹ ብዙ ጥሩ አቅም አላቸው። በእርግጥ live የሚባለው ነገር በጣም ይከብዳል። ለእኛም ራሱ በጣም ያስቸግራል። ምክንያቱም እያንዳንዱ ነገር ቀጥታ ስርጭት ነውና በእያንዳንዱ ሂደት እንደ ልምድ የሆነ እዚህ ደረጃ ላይ ደርሰናል። ነገር ግን ተወዳዳሪዎቹ ደግሞ አንዳንድ ጊዜ ይደነግጣሉ። አንዳንድ ጊዜ መድረክ ላይ ግጥም ሲጠፋባቸው እናስተውላለን። ይሄ በ live performance ሁልጊዜ የሚጠበቅ ነገር ነው። ነገር ግን እኛ እንደ ሙዚቀኛ ደግሞ አንዳንድ ነገሮችን technical የሆኑ ነገሮችን እያስተካከልን እዚህ ደረጃ ደርሰናል።
ከጀመርኩበት ጊዜ ጀምሮ እስካሁን ድረስ የሰፈሮችን ልጆች፣ ጓደኞችን፣ ቤተሰቦችን እዚህ ሀገርም በውጭም በዱባይም ያላችሁ የኤምራትም ያላችሁ ሁሉም ጓደኞቼ አብራችሁ የነበራችሁ አሁንም ለፍጻሜም አብራችሁ እንድትሆኑ በአክብሮት ጠይቃለሁ። አመሰግናለሁ።
ፋና ላምሮት ተመልካቾች፣ ውድድሩ ላይ አይታችሁ የማቀርበው ሙዚቃ ከወደዳችሁልኝ ምረጡኝ፣ በሚሰጠኝ ኮድ ምረጡኝ። የተመልካች ድምጽ ዋጋ አለው። ስለዚህ ምረጡኝ ብዬ መልእክት አስተላልፋለሁ።
ያለኝን አቅም በማየት ስለምታውቁኝ ሳይሆን የምሰራውን ነገር አይታችሁ የተሻለን አቅም ካለኝ SMS ድጋፋችሁ አይለየኝ እላለሁ። እስከ ዛሬም SMS ድጋፍ ላደረጉልኝ ኢትዮጵያውያን በሙሉ ማመስገን እፈልጋለሁ።
እስከ ዛሬም ለደገፋችሁኝ ሁሉ በጣም አመሰግናለሁ። አሁንም በ8222 ድጋፋችሁ አይለየኝ ማለት እፈልጋለሁ።
ውድድሩን ታሸንፋለህ?
አዎ አሸንፋለሁ ብዬ ነው የምሰራው። መቼም እሸነፋለሁ አይባልም።
ያው አሸንፋለሁ፣ ውድድሩን ግልጽ ነው።
እሱ መድኃኒዓለም ነው የሚያውቀው።
አሸንፋለሁ ብዬ ነው የመጣው።
አየዋለሁ ባይኔ